ብቻ ዛሬ ትምጣ። እንደ ቅርጫት ኳስ ነው ማንጠባጠብ። ጆሲን እኮ ነው የተናገረችው። ናታን ዝም ትላለህ እንዴ አንተ?
ቻይጥ የሆነች ልጅ በእናትህ።
ቆይ ትምጣ ብቻ። እንደውም መጣች።
በጣም ጥሩ።
ወዴት ነው?
ቅድም ምን ነበር ያልሽው?
አልጫ ለአንድ ሴት ሶስቱ እንዳይከብድም።
ሰሚያለሽ? እኔ ሴት ልጅ አልማታ። አዜቲ ነይ ምቻት።
እንዲህ ምን ማለት ነው? አስፈራራት አይደል እንዴ ያላችሁኝ?
አዜብ ስታያት እቺ የምትፈራ ትመስላለች። በይኔ አሁን ምቻት።
ናታን አንድ ነገር ብላችሁ እንጂ እኔ ሰው ልጅ ልማታ አልመጣሁም።
አዜት አንተ ሳሚ አንተም ሂድ።
ግን ጆሲ
ምን ሂድ አልኩህ አይደል?
አልጫነትን ልታሳየኝ ነው? ና ምታኝ።
አንቺ እንዴ
ጥፋ ጥፋ ጥፋ! ወንድሜ ወንድሜ እየመጣ ነው።
እሱ ማን ስለሆነ ነው እንዴ?
ወንድሜ ወንድሜ እዮባ እዮባ ወንድሜ እዮባ
ትሰማለህ? ከዚህ በኋላ እህቴ አጠገብ ብትደርስ እገልሃለሁ። ነይ አንቺ ደግሞ።
ወይኔ እጅም ተሰብሯል። ወይኔ ወንድሜ እዮባ እዮባ፣ ወይኔ እጅ ተሰብሯል። እሺ ተነስ። ከሰው ጋር ትቀራረብ ብለህ አልሰማኝ አልካ። ወይኔ ጉዴ ፈላ። ይዞ ወይኔ ጉዴ እዮባ ና እዮብዬ
ተረጋጊ። ደህና ነኝ።
እጅ ተሰብሯል።
አይ ደህና ነኝ፣ ደህና ነኝ።
ወይኔ ጉዴ።
ሁላችሁም ትኩረታችሁን ይግቡ።
አቤት።
ምን ሆነህ ነው?
አይ ምንም፣ እንዲሁ ነው።
እንዲህ ሆነህ እንዲሁ ትለኛለህ እንዴ? ቆይ እኔ የምልህ፣ አንተ ማነህ? እዚህ ክፍል ተማሪ ነህ?
አይ፣ ትላንት ነው በዝውውር ወደዚህ ክፍል የገባሁት።
ታዲያ ምን ሆነህ ነው?
አይ፣ ትንሽ የእንኳን ደህና መጣ አቀባበል ተደርጎልኝ።
ዝም በሉ። ምንድን ነው የሚያስቃችሁ? ነውር አይደለም እንዴ? ወይ ምን አጋጥሞ ነው?
አረ መምህር፣ እንዲሁ እኛ እያዩን ቃለ መጠይቅ አይከብድም? ባይሆን ትንሽ መሬት ላይ ያዝን ወደ ወዳችን እናወራለን።
እሺ ተቀመጥ። እኔ የምልህ፣ እንደዚህ ህመም የሚሰማ ከሆነ ለምን ሲሻል አመጣ? ለምን አታርፍበትም?
አይ፣ እዚሁ ይሻለኛል።
እሺ ተቀመጥ። ምንድን ነው አንተ ዮሴፍ? ምን አይነት ስራ ነው? ና ውጣ።
ምን አደረኩ?
ውጣልኝ፣ ተማሪዎች ነው።
ምን አደረኩ? አልወጣም።
አንተ መቼ ልክ ሰርተህ ታውቃለህ?
ጆሲ እባክህን እሺ በለውና ውጣ። ጆሲ ጆሲ በማሚ
አልወጣም። አንቺ ልጅ ዛሬ ደሜን አታፊው። አልወጣም።
ጆሲ በማሚ
አንቺ የእሷ ስም አትጥሪብኝ።
ና ውጣልኝ።
የእሷ ስም አትጥሪብኝ።
ከማበሉ ዘላለም ደረሰ። ና ውጣልኝ። ና ውጣልኝ። ዮሴፍ ጠብቀኝ፣ እንደውም ቢሮ እመጣለሁ። ና።
አንተ ግን ቆይ ማለት አልፈልግም።
እንዲህ በቀላሉ ማለት ነው።
ምንድን ነው?
አንተን የሚያስታውሰኝ ምንም አይነት ነገር ማየት አልፈልግም።
ቢገባሽ ስጦታ ክብር ነው። እሺ።
እንዴ አቤኔ፣ እና ታዲያ የኔ ልብ ነው ርካሽ? ሲያሻ የምጥለው ሲፈልግ የምታነሳው?
ጭራሽ እኔ ነኝ የምጥለው የማነሳው? ምን ነው የማየላ አባዬ ካልሆናልሽ?
አቤኔ ከልቤ እንደምወድህ ታውቃለህ። ችግር ካለ መተህ ለእኔ ንገረኝ እንጂ ምንድን ነው እንደዚህ እንድሰቃይ ማድረግ?
አንቺ ነሽ የምትሰቃየው። ቁማርተኛ እኮ አይሰቃይም።
ስለምን ቁማር ነው የምታወራው?
ገብቶሻል።
አቤኔ ታውቃለህ፣ እኔ ብዙ መናገር አልችልም። አሁንም ቢሆን ያንተ ጉዳይ ስለሆነብኝ ነው ያለ የሌለ አቅሜን አሟጥቼ የመጣሁት። እባክህ ምን እንደተፈጠረ ንገረኝ።
ያን ቀን text ኡ ማን ነበር የላከልሽ?
የቱን text?
አብረን ቁጭ ብለን እያለን።
ሊዶ የላከችልኝን።
ዮርዲ በእናትሽ አታስመስይ። ያን የላከልሽ ጓደኛሽ ነበር።
የትኛው ጓደኛዬ? አቤኔ እውነት ነገር ውሸት ነው። የኔ ላሳየህ፣ የኔ ላሳየህ።
ቆይ ምን አይነት ድርቅና ነው ግን?
አቤኔ።
ሰብለ፣ ቆይ እንዴት ነው የማያገባችሁ?
ረጋ ይበሉ ወይዘሮ ሰብለ። እኔ ለማለት የፈለግኩት እኮ እንደሱ አይደለም። ልጆት የተደበደበው ከትምህርት ቤት ውጭ ነው። ያ ደግሞ እኛ ምንም ነገር እንዳናደርግ ያግደናል። ባይሆን ልጁን ጠርተን ልንመክረው እንችላለን።
ምክር? በጣም ትገርማላችሁ። ቆይ ልጆቹ ከትምህርት ቤት ውጭ ሲደባደቡ ብታይ አያገባኝም አይመለከተኝም ልትል ነው?
No, no፣ ወይዘሮ ሰብለ፣ እኔ እንደዛ አይደለም ያልኩት። እሱን ለመክሰስ የሚሆን ሕግ የለኝም አልኩኝ እንጂ እንዴት እያየሁ ዝም ልል እችላለሁ?
ነው? በጣም ጥሩ። ምን ማድረግ እንዳለብኝ ግን እኔ ሰብለ አውቃለሁ።
አረ ረጋ ይበሉና እንነጋገር። Hello መሲ።
አቤት ካሳ።
እንዴት ይሻላል እባክሽ የዚህ የጆሲ ነገር። ከቀን ወደ ቀን እኮ ነገሮች እየባሱ ነው ያሉት። ዛሬ ደግሞ አንዱ ልጅ በጣም ነው የደበደበው።
እኮ ግቢ ውስጥ ነው?
እሱ እንኳን ከግቢ ውጭ ነው። ሆኖም ግን ልጁ በጣም ተጎድቷል።
ቆይ አንተ ሰው ስንት ጊዜ ነው የምነግርህ? ከግቢ ውጭ ላለ ነገር እኔ ጋር አትደውል አልኩህ አይደል?
እሱማ ልክ ነው። ግን ያው ልጁ አንቺን ብቻ ነው የሚሰማውና ምናልባት ብትመክሪ ብዬ ነው።
እሱን ለእኔ አትነግረኝም።
እሺ እሺ።
እኔ የምልሽ ግን እኮ የጆሲ የሚባለው ወንድምሽ ነው ማለት ትላንት ከተፈጠረው ነገር በኋላ ስለሱ የሰማው ነገር ጥሩ አይደለም።
ቀድሞውኑ ነግሬህ ነበርኩ። አንተ ነህ ልትረዳኝ አልፈለግከው።
እንዴ እና ትምህርቱን እኮ theory ብቻ አድርገሽ እኮ ነው ያልገባኝ።
እና ልክ እንደዚህ ሰብሬ እንዳሳየ ነው የምፈልገው።
እንደዛ ቢሆንማ በምን እድሌ። በዚህ ውብ እጆችሽ እኮ ገላዬን ስነካኪ ከህመሙ ይልቅ ፈዋሽነታቸው ነበር የሚመስለኝ። እንዴ አንቺ እንዴ!
እና መድኃኒት አይደለም የምፈልገው።
እውነትም ወንድምሽ ነው። አንቺ ቁርጥ እሱን አይደለሽ እንዴ? ይሄ ዲኤንኤ ምርመራ ራሱ ያስፈልገው።
አሁን የምልህን በደንብ ስማኝ። ከዚህ ወንበር ላይ ተነስተህ ሌላ ወንበር ብትፈልግ ይሻላል። አለበለዚያ ግን
አለበለዚያማ አንቆ ነው የሚደፋው።
ቆይ ይሄ ነገር ወዴት ወዴት እየሄደ ነው?
አላውቅም።
ግን ሳስበው ምናቸውም ወንድምና እህት አይመስሉም። ይሄ ነገርማ የሆነ ከኋላ የተደበቀ ነገር አለ።
ማለት አልገባኝም።
አዜቲ ተመልከቻቸው እስቲ፣ ባህሪያቸው፣ መልካቸው ምንም አይገናኝም እኮ። በዛ ላይ ደግሞ ጆሲ በእድሜ በጣም ነው ይበልጣል።
ምንድን ነው የምትቀባጥረው?
እንደውም እኔ ሳስበው ጆሲ ምኗም ወንድሙ አይመስለኝም።
አንተ አርፈህ ተቀመጥ። ጆሲ ይህንን ከሰማ ከመሬት ላይ ነው የሚቀላቅልህ።
ተይ እባክሽ፣ ሞት እንደሆነ አንዴ ነው።
ዛሬ ምን የልብ የልብ ተሰማ ሀሳብ
ልጁን አይቼው እኮ ነው።
ይሄ የተሰበረው ከምን እንዳያስጥልህ።
እኔ እንጃ ብቻ ግን ደፋር ነገር ነው። ቆይ አንቺ ሲጀመር best friend ሽ አይደለች እንዴ? እንዴት ስለ እንደዚያ ነገር አልነገረችሽ?
ኧረ በጭራሽ እሷ ስለ እንደዚህ አይነት ነገር ሲነሳባት አትወድም።
ለምን?
ምክንያቱም ስለ እንደዚህ አይነት ነገር ማውራት አልፈልግም።
እንዴ ቃል፣ ቆይ አንቺ ሲወት
አያገባኝም።
ቃል።
እንዴ አክስቴ ሰላም ነው ወይ? አክስቴ አለን።
ሰላም ነው።
እነ ዮባን እኮ ስላገኟቸው በጣም ነው ደስ ያለኝ እዚህ ስለመጡ።
ለምን ደስ አለ?
እንዴ አክስቴ ወንድሜና እህቴ አይደሉ እንዴ? እንዴ ደስ አይለኝ?
አይደሉም። ትሰማኛለህ? ከዚህ በኋላ ግን ልታገኛቸው እንዳትሞክር።
እንዴ አክስቴ ለምን?
ለምን እንደሆነማ አንተም ራስህ ጠንቅቀህ ታውቀዋለህ።
ቃል አዚ በእናትሽ ተይኝ።
ተረጋጊ።
ባልረጋጋ ምን አመጣለሁ ብለሽ ነው?
ቆይ ግን ለምንድን ነው ሁልጊዜ ይህንን ጥያቄ ስጠይቅሽ የምትሸሺኝ?
አዚ
የምሬን እኮ ነው። ከተዋወቅም ብዙ ጊዜ ቆየን። እዚህ ትምህርት ቤት ከመጣችሁ ጀምሮ ጓደኛሽ ነኝ።
አዜ ትቼሽ እንዴት ነው የፈለግሽው?
እሺ በቃ በቃ ተይው። ጆሴት አለ?
ያው እዛው ቢሮ ነው የሚሆነው። ቅድም መምህር አጥናፉ ቢሮ ና እያሉት አልነበር?
በቃ ሻይን ጠጣ፣ በዛውም ቀለል ይልሻል። ነይ።
ወይ ዮርዲ በጣም ያምራል።
አይደል?
የምር በጣም ያምራል። እንዴ ምን ሆነሽ ነው? እንደዚህ ሆነሽ ምንም ትይኛለሽ እንዴ? ቆይ ካቢን ጋር አውርታችሁ ነበር?
አዎ።
እና ምን አለሽ?
የሆነ text እሱ ጋር ገብቷል እና እሱን text የላክልሽ ፍቅረኛሽ ነው ነው የሚለኝ።
ቆይ text ኡ ምንድን ነው የሚለው?
ያው ዮርዲ የኔ ነች፣ ከዚህ በኋላ የምትመጣው እኔ ጋ ነው፣ ጅል ስታረግህ ንቃ ምናምን ነው የሚለው።
ቆይ ይህንን ማን ሊያደርግ ይችላል?
አላውቅም።
ለነገሩ አታስቢ እሺ። እንኳን የውስጡን ነገረሽ እንጂ ሁሉም ይስተካከላል።
እኔ ግን አልመሰለኝም።
የኔዋ አይዞሽ፣ ምንም አይሆንም እሺ። ደግሞ ስዕሉ ላይ እንዴት ነው የምታምሪው!
አሜን እኮ ነው ያን ቀን የሰጠኝ።
በጣም ነው የሚያምረው
አይደል?
ቆይ ግን አንቺ ለምን እዚያ መጣሽው?
ልመልስለት።
እንዴ ለምን ዮርዲ ስጦታ ይመለሳል እንዴ?
እና ምን ላድርግ? አላወራ ሲለኝ ነዋ።
ቢሆንም እንደዛ አይደረግም እሺ።
እሱንማ አውቃለሁ፣ ግን ዲኑ የሚታረቀኝ ይመስልሻል?
ወዶ ነው። እምቢ ካለ እንደ ኮሎምቦስ እንቆነጥጠዋለና።
ምን?
እባክሽ ላዝናናሽ ብዬ ነው። ነይ ፊትሽን ታጠቢ፣ እንደውም ቀለል ይልሻል።
ማን እንደሆንኩ ማሳወቅ።
በቃ ተረጋጋ ጆሲ። ካልሆነ እኮ ድጋሚ ዋጋውን ሰጧል።
ምን አልክ አንተ? እኔ ጆሲ ለእሷ አንሴ ነው እናንተ ዋጋውን የምትሰጡት?
ኧረ አይደለም ጆሲ፣ ያው ጓደኝነታችን ጥቃትሽ ጥቃታችን በሚል
ትሰማለህ? እኔ ማንንም እርዳታ አልፈልግም። እኔ ጆሲ ማን እንደሆንኩ አሳየዋለሁ።
እሺ አሁን መምህር አጥናፉ በምን ተፋቱ?
እንደተለመደው ነው። ምንም አዲስ ነገር የለውም።
አረ ጆሲ ግን ማዘር እኮ የሌለ ነው የሚመቹኝ። በቃ በአንድ የስልክ ጥሪ ጸጥ ነው አይደል? በል እሺ አሁን ወደ ክፍል እንግባ።
እኔ አልገባም።
ለምንድን ነው? በቃ ለምንድን ነው እኔም አልገባም? በቃ ጆሲ አትናደድ ግን ያው
እንደሱ ይሻላል። የኔ ጆሲ።
አቤት።
ቃጫው እባላለሁ። አንቺ ማን ልበል?
እዩ። አይ ስምሽ ደስ ስላለኝ ነው።
ያው ምን ታደርገዋለህ? ስምን መልአክ ያወጣዋል አይደል የሚባለው?
የትኛው እባክሽ?
ኧረ ጭውቴ። ለማንኛውም ግን ተመችተሽኛል።
ለምን?
ከጆሲ ጋር በጀመርሽው ነገር ነዋ። ያው ከባድ ሚዛን በይው፣ ግን ዝም ብዬ ስባትትሽ የሆነ ስግጥ ያልሽ ትመስይኛለሽ።
እንዴት ማለት?
ምን እንዴት አለው? ትላንት እንደዛ ጮቶች ዛሬ እዚህ መተሽ ደቅ ስትይ ነዋ። ለማንኛውም ግን ይቻምሽ welcome ብያለሁ።
ወደ ምን?
ወደ ጦርነቱ ነዋ።
የምን ጦርነት?
የጀመርሽው ነዋ። ጆሲ እንደዚህ በቀላሉ አይፋታም። ስለዚህ ተዘጋጅበት።
ቆይ ልጅ ምን ቢሆን ነው እንደዚህ?
እዮብ እዮብ ምን ነው?
አንተ ቆይ ግን ያማል እንዴ? ምን ሆነህ ነው አማርኛ class ነው የቀጣው?
Library ገብቼ ነበር።
ኧረ እባክህ እንደዛ ነው። ቆይ ከመቼ ጀምሮ ደግሞ እኔን ትተህ?
ለነገሩ ላነብ አይደለም የገባሁት፣ ብቻዬን መሆን ፈልጌ ነበር።
አይ እኔ አንበሳ ጀግና እኮ ነሽ አንቺ። ገብተሽ ፍቅር እስከ መቃብርን አንብበሽልኝ ወጣሻ።
ቀልድ፣ አንተ ምን አለብህ?
ኧረ አንተ ልጅ በቃ ይሄ ነገርህን ቀለል አድርገው።
እንዴት አድርጌ ላቅልለው ፋያ? ዛሬ መታ ምንም እንዳልተፈጠረ አይኗን በጨዋጧ ልታወራኝ አልሞከረችም መሰለ።
ይገርማል። በቃ ለማንኛውም አንተ ተረጋጋ። እንዴ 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 ደግሞ አልነገርኩም አይደል?
ምኑ?
የአክስቴ ልጆች እዚህ ትምህርት ቤት እንደገቡ።
አዎ፣ የት የነበሩት?
እዚሁ አዲስ አበባ ናቸው። እባክህ አሁን ነው ገና ቀይረው የመጡት።
ግን እኮ እስካሁን ስለ እነሱ አውርተኸኝ አታውቅም።
እባክህ family ዎቻችን ተደባብረዋል። በዛ ምክንያት እንድንገናኝ አይፈልጉም።
ለምን?
ታሪኩ ብዙ ነው፣ ሌላ ቀን አጫውታለሁ። ከፈለክ ግን አልውሰድና ላስተዋውቅህ።
አይ ፋያ ይቅርብን። ደግሞ ጠብ ካለ ጓ ቢሉብህስ?
ኧረ ቢኒ በእናትህ አታካብድ። ቤተሰቦቻችን እንጂ እኮ የተጣሉት እኛ አይደለም። ደግሞ ሴቷ እንጂ ወንዱ የሌለ አሪፍ ልጅ ነው። ከፈለክ ና ልውሰድና ላስተዋውቅህ።
አይ ፋያ ዛሬ ይቅርብን።
ና እባክህ አታካብድ። አንተ እዚህ ጋር ቁጭ ብለህ።
ቆይ ምንድን ነው የተፈጠረው? ለምን አትነግሪኝም?
ዝም ብለህ ተከተለኝ።
እያመኝ እኮ ነው። ረሳሽው እንዴ?
እዮባ መፍጠን ስላለብን
እኮ ለምንድን ነው የምንፈጥነው? ምን ተፈጥሮ ነው?
አውራሪስ።
አውራሪስ ምን?
እማዬ አላውቅም አላውቅም፣ ብቻ ግን መፍጠን አለብን።
አውራሪስ።
ቆይ ቆይ ጠብቀኝ፣ አብረን እንሂድ። እዮባ አሞሃል እኮ ጠብቀኝ። ቆይ።
እስኪ አሁን አብሯት ተቀምጦ ይሆንና ምን እንደማደርግ እኔ አውቃለሁ።
ሰላም ወንድሜ።
አቤት።
አዲስ ተማሪ ነኝና 11ኛ C class የቱ ጋር እንደሆነ ታሳየኛለህ?
እዴ የኛው ጀማነሻ welcome ብለናል brother።
አመሰግናለሁ።
ስምሽ ማን ነው?
ማዕረግ።
ይመች። እኔም እዛው ክፍል ነኝ። መምህር ገብቷል መሰለኝ። አሁን መሄድ እንችላለን።
እሺ፣ ግን ያንተን ስም አልነገርከኝም።
አረ ቀለል አድርጊው፣ ሳሚ ብለሽ ጥሪኝ።
እሺ።
ነይ በይ አሁን ተከተይ።
Okay ተማሪዎች፣ ዛሬ ስለ ኢንተርኔት ፕሮቶኮል ነው የምንማረው። ስለ ኢንተርኔት ፕሮቶኮል እና ስለ IP address ማለት ነው። እስቲ ስለ ኢንተርኔት ፕሮቶኮል የምታውቁት ነገር ነበር? ሌላ እስቲ ኢንተርኔት ፕሮቶኮል ምን ማለት ነው?
ማኔ?
አዎ አንቺ ጎበዝ ተማሪ አልነበርሽ እንዴ? እስቲ ሞክሪ፣ የሚመስልሽ ሳትጨነቂ።
ኢንተርኔት ፕሮቶኮል ማለት ኮምፒውተር ላይ የሚሰባሰቡ ነገር።
እሺ፣ ምንም አትጨነቂ። እስቲ ሌላ የሚሞክር ኢንተርኔት ፕሮቶኮል ምን ማለት ነው? ለሞክር ይችላል። እሺ ሞክር።
እኔ ኢንተርኔት ፕሮቶኮል የሚመስለኝ ያው ኢንተርኔት ቂቅ ብሎ ኢንተርኔት ዘንጦ ይመስለኛል። አሁን እኔ ልክ እንደዚህ ማለት ነው። ጆሲን አይተዋል? ጆሲን ራሱ እንደሱ ማለት ነው።
ሌላ የሚሞክርስ? ዳንኤል እስቲ አንተ ሞክር።
ህግ ወይ መመሪያ መሰለኝ።
Okay፣ እኔ ሰፋ አድርጌ አስረዳችኋለሁ ማለት ነው። ያው ፕሮቶኮል ከስሙ እንደምንረዳው መመሪያ ወይም ህግ ማለት ነው። መመሪያ ህግ ማለት ደግሞ እያንዳንዳቸው በቤታችን፣ በሰፈራችን፣ ትምህርት ቤት፣ የትም ቦታ ብንሄድ የምንገለገልባቸው እቃዎች የራሳቸው የሆነ ህግ መመሪያ አላቸው። ያ ፕሮቶኮል እንለዋለን። ይሄ ደግሞ ወደ ኢንተርኔት ስናመጣው ኢንተርኔት የራሱ የሆነ ህግና መመሪያ አለው። አሁን የሆነ platform ብንከፍት ብንጠቀም የራሱ የሆነ ህግ መመሪያ አለው። ያንን መረጃ ያንን ህግ የማንሰጠው ከሆነ አይከፍትልንም፣ አያስጠቅመንም ማለት ነው። ገባችሁ? አሁን ወደ ትላልቆቹ ከመሄዳችን በፊት ስለ IP address እንረዳለን ማለት ነው። IP address ማለት ከስሙ እንደምንረዳው አድራሻ ነው። አሁን ለምሳሌ ቃል የራሱ የሆነ አድራሻ ወይ ደግሞ ጆስ የት ነበርክ? እሺ፣ በደንብ እንድንረዳ ጽፈን ላስረዳችሁ።
እንዴ እንደውም እኮ ትልቅ እድል ነው። ለምንድን ነው ላስበው ያልቻልኩት? ትምህርት ቤት ገባው ማለት እኮ አቤኒ በደንብ ማግኘት እችላለሁ ማለት ነው። ስለዚህ እንደውም አባዬን ሀሳብ መቀበል ነው ያለብኝ። Hello አባዬ።
አባዬ ነው ያልሽኝ?
አዎ አባዬ፣ ምን ነው?
እንደዚህ ከጠራሽኝ እኮ ስንት ጊዜ የኔ ልጅ።
በቃ እሺ ልነግርህ ነው።
ምኑን የኔ ልጅ?
ትምህርቱን ለመማር ወስኛለሁ።
እስኪ ሳባ ትሙት በይኝ።
አልምልም። እሺ አልኩህ አይደል እንዴ? ካላመንከኝ ደግሞ መተው ትችላለህ።
ኧረ አምኜሻለሁ ልጄ። ይኸው አሁኑኑ መሸኛሽን አውጥቼ እልካለሁ።
እሺ ግን
ግን ምን ልጄ? ጠይቂኝ ደስ ያለሽን።
ለአክስቴ ምን ልላት ነው?
አንቺ አታስቢ የኔ ልጅ፣ ሁሉንም ነገር እኔ አስረዳታለሁ።
የዩኒቨርሲቲ ምደባ ልክ እንዳልሆነ ብትነግራት?
ልጄ ይሄ እኮ የአንቺ ስህተት አይደለም። ይሄኔ እኔ የማትፈልጊውን ነገር ባላደርግ አሁን እዛው ነበር። ደግሞ እህቴን እኔ አውቃታለሁ፣ በደንብ ትረዳሻለች።
እኔ ግን እፈራታለሁ።
ምንም አትፍሪ፣ አንቺ ብቻ ትምህርትሽ ላይ በርቺልኝ።
እሺ በቃ።
እሺ የኔ ልጅ እወድሻለሁ።
እሺ ቻው።
Maths አስተማሪ ቸርዬ እንዴት ነው?
ፋሲልና ቤኒ እንዴት ናችሁ?
አለን ይመስገን። ሰላም ነው ቸርዬ።
ወዴት ነው?
እዚህ ጓደኛዬ ልጠራ እኮ እየገባን ነው።
ይሁን። አቤኒ ግን በዚህ ዓመት በሰላም ነው?
ምን ነው teacher አጠፋው እንዴ?
በብዙ ነገር ቀንሳል። ይሁን ይሁንና የጀመርኩን website እንዴት አድርገው?
Teacher ይህን አመት እኮ ትንሽ class busy ሆንኩና እርግፍ አድርጌ ትቼዋለሁ።
No እንደሱም አይሆንም። አንተ እኮ ተፈጥሮ የቸረች ድንቅ ችሎታ ያለ ልጅ ነህ። ይህን ነገር ስታዳፍነው ዝም ብያለሁ። ይሄም
እሺ teacher እሞክራለሁ።
መሞከር አይደለም አድርገው። አላስቆማችሁ።
እሺ teacher። ስማ ለ teacher ማቲ ልንገረው እንዴ?
ምን አባ ነው የምትናገረው?
እንዲህ website ሽን ፍቅር ላይ እየሰራሽ እንደሆነ ነው።
አንተ በቃ የሚቀለልና የማይቀለል ለይተህ አታውቅማ።
አላውቅም።
አዎ ምን ልታመጣ ነው?
ነው ጀርመት
አዎ። ተረፍ ያማል እንዴ?
እዚች ዋልኩሽ ነው አንጠጥጣት የምትይው ፌንጣ መጣሁ ነው።
እንዴ እንዴ ሄድዬ ኧረ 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 ፀሐዩ በላኝ እኮ ልጄ።
እንዴ ማዬ፣
ዳቦሽንም ይዘሻል። አይ ጎበዟ።
እንዴ መጣሽ ማዬ?
እንዴት መጣሽ ማለት እንዴት ነው? ናፈቅሽኛ። እኔ ስትናፍቂ መምጣት አልችልም እንዴ?
እንዴ ማዬ ደግሞ ከመቼ ጀምሮ ነው ምናፍቅሽ?
እንዴ አንቺ እኔ ናፍቄ አላውቅም እንዴ? ወረኛ።
እኔ እንደሱ ማለት አይደለም፣ ግን ናፍቄሽ ሳይሆን እግረ መንገድሽ የሆነ ቦታ ደርሰሽ ስትመጪ ነው እኔ ጋር የምመጪው።
አንቺ የልጅ ቡዳ እንግዲህ ከተነቃ ምን ይባላል? የዚች አስማሩ ባልታሞ ሆስፒታል ደርሼ እየመጣሁ ነው።
አስማሩ አስማሩ
ያ አስማሩ ጠፋችሽ እንዴ? እቺ ሁለት ምላስ አንቺ እንዲሁ የወሩዋ እሱ ታሞቱ እንትናን ሰማሽ ወይ? የእንትናን ታሪክ ሰማሽ ወይ? ዶክተሮቹ ልቡ የደከመ በሽታ አይደለም የእሷ ወሬ ነው አሉ። ሙች ልሙትልሽ እሱ እናቴ ያን የውሃ መርፌ የውሃ ምግብ አለ አይደል? እሱን ሰጠውታል። እንድች ብሎ አይቶ መልሶ እንዲህ ስታወራ ይኸውልሽ እንድች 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 ይላል። በቃ ደክሞት እናቴ እኔንም ልታስተኛኝ። እኔ ራሱ ሰው እንዲህ የሰው ታሪክ እንዲያወራል። የእንትና እንትን ብሎ እንትና ደግሞ የእንትናን ሰምተሽ ነው ሰውየው አናቱ ላይ እንዴት ብሎ ይተኛ ሰውየው? ኧረ እንደው አመልስ እንደው እሷስ እንደው ምን ይሻ ራዲዮ ባለቤቱ የሌለ ይሄ ከፍቶ ትቶት የሄደ ራዲዮ አለ አይደል? ቱቱቱቱቱቱ ዝም ብላ በቃ ወረኛ።
ወይ እኔ መች አጣሁሽ? አሁን ቡና አልጣድልሽ?
ኧረ አልፈልግም እናት አለም ፀሐዩ በልቶኛል። ይልክ ካለ ንጹህ ውሃ ስጭኝ፣ እንደው ትሽሽ የሚያደርግ ቀዝቃዛ ውሃ።
እንዴ ለውዷ እናቴ ለእናቴማ ንጹህ ውሃ እንዴት ይጠፋል እናቴ?
እንዴ እኮ አንድ ያለሽ ልጅ አንቺ ብቻ አይደለሽ።
ምን? እሺ ጥሩምቤስ?
ውይ ውይ አንቺ ያቺ ሴት በቦሬ እንደው ሚሞሬን ብዙ ነገር ጭናብኝ የለ ጥሩምቤም አለች። ሁለት አይደላችሁ።
አይ
ምን ያስቅሻል አንቺ ጥርስሽ ይርገፍና ወረኛ።
ይኸው እናቴ አይ እማዬ።
አቢኒ ተዋወቂው።
አቢኒ
ማዕረግ ይባላል።
ምን
ምን ነው ማዕረግ?
ኧረ እባክህ አንተ ልጅ ሰው እንዳይሰማህ።
ምንድን ነው ችግር አለ?
ኧረ ምን ችግር አለ እንዴ ትላለህ እንዴ አንተ? ዝም ካሉ እኮ ገና የሶስተኛ ጦር ኢታማዦር ሹም ማዕረግ ይበልጣል ብለህ ታወራለህ እኮ። ይቀልዳል እንዴ?
ቢሆን እኔ መች ጠልቼ።
ለማንኛውም ዝም በለው አቢኒ፣ አቡሌ ካልከው ይበቃዋል።
አቡሌ የፋሲል አክስቱ ልጅ እንደሆንክ ነግሮኛል።
ኧረ እባክህ ፈራ አንተ እነሱን ገና አላገኘኋቸውም። የእሱ አብሮ አደግ ጓደኛዬ ነው። በተለይ ደግሞ የጥሩምቤ ልጅነት ባል።
የምርህን ነው ፋሲል?
አንተ ምንድን ነው የምትቀደደው?
ምን ነው ዋሸው?
ዝም በለው እሺ፣ ዝም በለው አቤኒ።
ችግር የለውም አቡሌ፣ ቀድሜ ቀዳዳነቱን ስለማውቅ።
Okay፣ በአንዴ ተከረበትሽ ማለት ነው።
እና ካንተ ጋር ከመጃጃል የሶስተኛ ጦር ኢታማዦር ሹም ጋር መገልበጥ አይሻልም?
እሱን ስትገረፍ ታወራዋለህ ብሏል ቶሚ።
እኔ የምለው ፋሲሉ፣ የአክስት ልጆች እዚህ አሉ እንዴ?
ወይ አዎ እባክሽ፣ አጋጣሚ እነሱም ትላንትና ነው የገቡት።
አይ አሪፍ።
በቃ የመጨረሻው ክፍለ ጊዜ ነው አይደል? ለምን አብረን አንወጣም?
እሺ በቃ ደብተሬን
ተማሪ ትመስላለህ። አፍጥነህ።
ዝምተኛ ነገር ነው
ትንሽ።
አሪፍ ልጅ ነው።
እኔ እንጃ አላወኩም፣ ግን በሰላም አይመስለኝም።
ቆይ ልጅቷ ማናት?
እህቱ ናት። እንደዛ ላይ መሰለኝ።
እንዴ የቤተሰብን ትውውቅ አድርጋችኋል እንዴ?
እቺ ደግሞ ልጁ የሆነ ተግባቢ ነገር ነው። ዝም ብሎ ነበር ሲያወራኝ ነበር።
ማውራቱን ያውራ፣ ማዳመጡ ምን አመጣው ነው።
ወይኔ እናንተ የደላችሁ ናችሁ። እንደው ግን በዚህ አይነት ሁኔታ ስለ እንደዚህ አይነት ነገር ማሰብ ይመስላችኋል?
እሱን አላቅልሽም፣ ግን ልጁን ሳይሆን ደፋር ቢጤ ነገር ነው።
እኮ። እኔም እኮ ትላንትና እንደዛ መጥቶ ሲያወራኝ ዛሬ አጠገቤ እንደማይደርስ ተስፋ አድርጌ ነበር። እሱ ጭራሽ መጥቶ አጠገቤ አልተቀመጠም።
እሱ አንድ የገረመኝ። በነገራችን ላይ ቀጣዩ ነገር ከባድ የሚሆን ነው ይመስለኝ።
ቃል ግን ከ mother ጋር ስለ እንደዚህ አይነት ጉዳይ አውርታችሁ አታውቁም እንዴ? ማለቴ ዛሬ መምህር ማቴ ስለ ኮምፒውተር ያስተማረው ነገር አልገረማችሁ? የሆነ ሶፍትዌር ቴክኖሎጂ ነገር እንድማር ነው የገፋፋኝ።
በጣም እኔ ራሴ በዚህ መልኩ ተረድቼ አላውቅም። አይደል ቃል?
እማዬ ግን ቅድም አስተውለሻል?
ምኑን?
አቡሌ ትምህርት ቤት ሊሄድ ብሎ እኛ ጋር ሲመጣ
እና ምን ተፈጠረ?
ጥሩምቤ ላይ አይቼባት ማላቆን ስሜት ነበር ያየሁባት።
ምን አደረገ?
እንጃ። መማር ፈልጋ ከሆነ ግን በጣም ነው ደስ የሚለኝ።
ውይ አድርጎት ነው እንዴ የኔ ጌታ? ያኔ በጉልበቴ ነበር ሂጄ ጥላት ስለቴን ማስገባው።
ጥሩምቤ እንደውም ዛሬ ከቤት የጠፋችው ለዛ ነው።
እንዴት?
ብዙ ጊዜ እኮማ ጥሩምቤ እንደዚህ አይነት ስሜት ሲሰማት ነው ከቤት የምጠፋው።
እኔ እንግዲህ ምን አውቃለሁ ብለሽ ነው የኔ ልጅ። የእሱን ጉዳይ ይኸውልሽ አንድ ጊዜ ለአንድ እያደራ ሰጥቻለሁ። በቃ
እንደውም ዛሬ የሆነ ነገር የምትነግረን ይመስለኛል።
ይመስለኛል። አይ እኔ እንደው ያንቺን ይመስለኛል ነው ማለቂያ የሌለው። እኔ ደግሞ ሞኞ ብዬ አፌን ከፍቼ መስማት።
እማዬ ደግሞ ሁሌ እኔ ነገር ሲሆን አይሆንልሽም።
እና በመሰለኝና በደሳለኝ ካንቺ ያንቺን ወሬ ስሰማ ልኖር እንዴ? በይ ተነሽና አሁን ነይ ሸኘኝ፣ በቃ ልሄድበት።
እንዴ እማዬ እኔም ጨርሻለሁ፣ ላነሳሳ እኮ ነው።
እንደዛ ከሆነ ጨርሽና ነይ እንሂድ። መሰለኝ መሰለኝ እንዲሁ ዘላለምሽን በመሰለኝ ዲያ ወሬኛ። ቀስ አድርጌ እንዳትሰብሪ ዕቃሽን፣ ቀስ አድርገሽ ሰብስቢ። ትላለች ሲናገሯ የምላሷ።
ብታይ ጆሲ፣ አስተማሪው የሰጡን assignment ከዚህም ከዛም ከዚህም ከዛም ተፍ ተፍ ብዬ ነው በቃ የሞላሁት። ዛሬ አልቆልኝ ነበር። እንዴት ባለቀ ሰዓት ነው የሰጡን። በቃ ይሄ?
ቆይ ማን ነው
ማን ነው? መምህር አጥናፉ።
ማን እሱን ጠየቀ?
እና
ልጁ ማን ነው ማለት ከየት ነው የመጣው?
እዮብ ነው
እዮብ ነው ስሙ
መሰለኝ። ብዙም አላወኩም፣ ግን ትምህርት ቤት ቀይሮ እንደመጡ ሰምቻለሁ ከእህቱ ጋር።
ያቺ ቀሽም እህቱ ናት ማለት ነው።
እንግዲህ መሆኑ
በጣም ጥሩ። እዚህ ትምህርት ቤት የገቡበትን ቀን እንዲረግሙ ነው የማደርጋቸው። ሳሚ በቃ አንተ ሂድ።
ጆሲ እንደዚህ አትዘን። ማን እንደሆንኩ እኮ ስላላወቁ ነው እንዴት ሳፈጡ። ማን እንደሆንኩ ያወቁ ቀን እግረ ስር ተንበርክኮ ይቅርታ ነው የሚሉ። ጆሲ እሺ፣ ወዴት ነው ጥለኝ የምትሄደው?
አንቺ ጋር ምን ሆነሽ ነው?
አዚ በቃ እኔ ጆሲ ጋር መድረስ አለብኝ እና ተቀስ ብላችሁ ነው። እሺ አይ አያስፈልግም።
እሺ፣ አብረሽ እንምጣ።
እና አዚቲ ምንም የለም ነው የምትይ?
እባክህ። ጆሲ
ምን ፈለግሽ?
ወዴት እየሄድክ ነው? ወዴት እንደምትሄድ እኮ አውቄያለሁ።
አንተ እዮብ እዮብ ያመሃል እንዴ? ልቤ እኮ ሊፈነዳ ነው።
እማዬ ጋር ቶሎ መድረስ አለብን።
መች በስትክክል ሰማኸኝና?
ምኑን?